ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች? እኔ በጣም ደህና ነኝ። እናንተም ሰላም እንደሆናችሁ ተስፋ አድርጋለሁ። ከሰሞኑ እንግዲህ የኢትዮጵያ ፖለቲካ፣ ስለ ፖለቲካ ላወራ አይደለም የመጣሁት፣ ታውቃላችሁ። ፖለቲካ፣ ዘር፣ ሃይማኖት ነክ ነገሮችን አላነሳም። ግን ስለ ሀገር ግን ማህበራዊ ነገር እኔ የተሰማኝን ነገር ስለ ሀገሬ እና አሁን ሁኔታዎች እኔ ጥሩ ስሜት እንዲሰማኝ እያደረጉ ስለሆነ so ይዤላችሁ መጥቻለሁ። ጋዜጦች ሁሉ ስለ ክቡር ጠቅላይ ሚኒስትር፣ ይቅርታ፣ ዶክተር አብይ አህመድ ያወራሉ። የውላችሁ እዚህ ጋዜጣ ላይ እንደምትመለከቱት ይሄ ብርቅ ሆኖብኝ አይደለም፣ እዚህ ጀርመን ሀገር ጋዜጣ ላይ ስለወጡ። ግን ይሄ ጋዜጣ የከተማ ጋዜጣ አይደለም። I mean የትልቅ የከተማ የክልል ጋዜጣ አይደለም፣ ወይ የሀገር ጋዜጣ አይደለም፣ ወይ በርሊን የሚታተም ጋዜጣ፣ ፍራንክፈርት፣ ሚንሽን ትልልቅ ከተሞች ላይ የሚታተም ጋዜጣ አይደለም። የኔ ከተማ የሚታተም ጋዜጣ ነው። ወይም በዞን ደረጃ actually ትንሽ አይደለም፣ እዚህ ከተማ ነው፣ already ትልቁ ከተማ ላይ የሚታተም ነው። ወይም በዛ ዙሪያ ላይ ያሉ Landkreis ይባላል አካባቢዎች። እኔ ከከተማ ውጭ ነው የምኖረው። So ለዛ አካባቢ በሙሉ የሚዳረስ ጋዜጣ ነው። ግን በጣም ትልቅ ጋዜጣ አይደለም። ግን በጣም በተደጋጋሚ ስለ ኢትዮጵያ ይጽፋል ይሄ ጋዜጣ ብዙ ጊዜ እና አነባለሁ። በተለይ ከእርዳታ ጋር የተያያዙ ነገሮችን ምናምን ነው የሚጽፉት። ባለፈው እንደውም የሆነ ፖለቲከኛ እዚህ ከንቲባ no የውጭ ጉዳይ ሚኒስትር I think ብቻ አንድ ባለስልጣን ኢትዮጵያ ሄዶ ነበር፣ የሆነ ገንዘብ ረዳ ምናምን ብለው ጽፈው ነበረ እና አንዱ አናዶኝ ነበረ። ረዳናቸው ብቻ ነበረ ሲጻፍ እስካሁን የነበረ ወይ እንደዚህ አይነት ችግር አለ ምናምን ነው። እና ሰሞኑን ግን ይሄ ችግኝ ተከላውም እንደዚህ በጣም ሲወራበት ነበር። ብዙ ሰው ኢትዮጵያ ትዝ አለው አልኳቸው ሁሉም ሰዎች እና ሀገራችሁ በጣም ብዙ ችግኝ ተተከለ ምናምን ብሎ በጣም ሁሉም ሰው ሲያወራኝ ነበር እና ደስ ብሎኝ በቃ ሳራግብ ነበር እላችኋለሁ። አሁን ደግሞ እድሜ ለዶክተር አብይ አህመድ በኖቤል ሽልማት ተጠቅሰናል። እንግዲህ ሁሉም ሰው የሚያወራው ስለዚህ ነው። ሁሉም ሰው የሚጠይቀኝ ይህን ነው፣ የሚያውቁኝ ሰዎች በሙሉ እና ለምን ለእናንተ share አላደርግም ብዬ መጣሁኝ ማለት ነው። ብቻ ደስ ብሎኛል። ምንም ቢሆን ሰላም ደስ የሚል ነገር ነው። ሰላም አውርደዋል። እንዴትም ይሁን እንዴትም እኛ እንደ ተራ ዜጋ፣ እንደ ዜጋ የምንፈልገው፣ እኔ ሁሌም እላለሁ፣ ምስኪኗ ድሃዋ እናት የምትፈልገው ንጹህ የውሃ መጠጥ፣ የመጠጥ ውሃ፣ የጤና ጣቢያ፣ ልጆቿ የምታስተምርበት ነው። ገበሬው የሚፈልገው ያንን ነው እንጂ ጦርነት አይደለም፣ ወይም የፖለቲካ ድርጅቶች ሽኩቻ አይደለም፣ ወይም የዘርና የሃይማኖት ግጭቶችን እየፈጠሩ በዛ እያሳበቡ የሚፈጠሩ ችግሮችን ለዛ ገፈት ቀማሽ መሆንን አይደለም የሚፈልጉት፣ ወይም ያንን ችግር ማጋፈጥ አይደለም የሚፈልጉት። ችግሮቻቸውን የእውነት ትክክል ህይወት ላይ ያላቸውን ችግር ከኑሮ ጋር ከተፈጥሮ ጋር የሚያደርጉትን ትግል የሚረዳቸው የሚያሸንፍላቸው አካል ነው የሚፈልጉትና ሰላም፣ ያ ሰላም ካለ ከኑሮ ጋር ያላቸውን ትግል በሰላማዊ መንገድ ያካሂዳሉ። ምንም እንኳን ቀላል ባይሆንም at least ማለት ነው። ስለ አብዛኛው የአፍሪካውያን፣ ኢትዮጵያዊ ብቻ አይደለም፣ አፍሪካውያን በአጠቃላይ አብዛኛዎቹ የአፍሪካውያን እናቶች፣ አባቶች፣ ወላጆች በአጠቃላይ ገበሬዎች የሚፈልጉት፣ ዜጎች የሚፈልጉት ሰላም ነው እና በሰላም ምክንያት ስለሆነ ይሄ የኖቤል ሽልማት የተሰጣቸው እኔ በጣም ኮርቻለሁኝ። የችግኙ ነገር ደግሞ በጣም አኩርቶኝ ነበረ። ያው ምክንያት ስላጣሁ ነው ለማውራት። አሁን ግን ይህንን ሰበብ አድርጌ እያወራሁ ነው። እዚህ ጋዜጣ ላይ ምን አለ መሰላችሁ? Er bracht die Hoffnung zurück nach Äthiopien ነው የሚለው። ተስፋን ወደ ኢትዮጵያ መልሶ አምጥቷል ነው ርዕሱ። እዚህ ጋር እንደምታዩት ከላይ አድርጌላችሁ ነበረ ምስሉ ላይ cover ምስል አድርጌዋለሁ ጋዜጣ። እድሜያቸውን ይጠቅሳል። በ1976 ዓመተ ምህረት August 15 እንደተወለዱ፣ በሻሻ አካባቢ እንደተወለዱ ይጠቅሳል። አባታቸው ሙስሊም እንደሆኑ፣ እናታቸው ክርስቲያን አማራ እንደሆኑ፣ አባታቸው ኦሮሞ እንደሆኑ ይጠቅሳል። ብቻ ምናልፋችሁ ሁሉ ነገር በትክክል ይጠቅሷል ይሄ ጋዜጣ። ከዛ በኋላ ደግሞ ስለ ከኤርትራ ጋር ስለፈጠሩት ሰላም፣ ስላወረዱት ሰላም በደንብ ያትታል። ምክንያቱም በጣም በርካታ ሰዎች በዚህ ጦርነት ምክንያት ሞተዋል። ብዙ የምናውቃቸው የጎረቤት ወጣቶች እንኳን ብዙ በጦርነቱ ምክንያት ሄደው የሞቱ ብዙ እናውቃለን። ኤርትራም እንደዚሁ ማለት ነው። ምንም አልፈየደም ይሄ ጦርነት። ያው እንግዲህ እኔ detail ስለ ፖለቲካው ባላውቅም ግን ጦርነት እንደማይጠቅም አውቃለሁኝ። ይሄን ለማወቅ ፖለቲከኛ መሆን አያስፈልገኝም። ሰላም ጥሩ እንደሆነ አምናለሁ። ስለዚህ ጦርነት በማንኛውም ሰዓት ጥሩ ነገር አይደለም። ስለዚህ ይሄ ነገር ከዚህ በኋላ እንዳይቀጥል ሰላም አውርደዋል። የምንፈልገው ያንን ነው። ብዙ የተለያዩ ቤተሰቦችን፣ ወንድማማቾችን፣ እናት ከልጅ አባት እንዲገናኝ እድል ተፈጥሯል በዚህ እርቅ ምክንያት። ያ ደግሞ በጣም ደስ የሚል ነገር ነው። ስለሱ በጣም እዚህ ላይ ያትታል። ምንድን ነው የሚለው? እንደውም በጦርነቱ ምክንያት ወደ 80 ሺህ ሰዎች አካባቢ እንደሞቱ ነው የሚያትተው ይሄ ጋዜጣ። ብቻ ብዙ በ2008 አካባቢ ኢንሳን እንደመሰረቱና እዛ ውስጥም ተሳትፎ እንደነበራቸው ወይም ይሰሩ እንደነበረ ያወራል። በጣም ብዙ ነገር ነው የሚያወራው። ሁሉንም እንትን ብዬ አልጠቅሰውም። ሁሉንም ዘርዝሬ መጥቀስ አልችልም።
በጣም ብዙ ነገር ነው የሚያወራው። ስለዚህ ስለ ዶክተር አብይ አህመድ ወይም በአጠቃላይ ስለሰሩ ስራ፣ እስካሁን ስለነበራቸው ነገር፣ ብቻ ምን አልፋችሁ ኢትዮጵያ ጠቅላይ ሚኒስትር ማን ነው፣ ምንድን ነው፣ እንዴት ነው የሚለውን ነገር በደንብ አብራርቶ ጽፏል። እውነት ለመናገር ጋዜጦች፣ ሚዲያዎች ሁሉ በጣም ብዙ ቴሌቪዥን ጣቢያዎች ላይ ሁሉ በዜና በምናምን በብዛት ስናይ ነበረ። እንግዲህ ይህን ያህል ሽፋን ብዙም አይሰጡም ለእንደዚህ አይነት ነገሮች፣ የራሳቸውን ጉዳይ ነው። ከ continent ኣቸው ወይም ከአህጉራቸው ውጭ የሆነ ነገር ላይ እንደ ትንጠቀስ አድርጎ ነው የሚያልፉት። እንደዚህ detail ብዙ አይገቡም ብዙ ጊዜ እና እንደዚህ detail መግባታቸው ለእኔ ደስ ብሎኛል። እዚህ ላይ ደግሞ ስለ ከኖቤል ሽልማት ኮሚቴው ጋር ያደረጉትን የስልክ ልውውጥ ሁሉ በደንብ እዚህ ላይ ጠቅሷል። ሁሉንም አንብቤ እንትን ልበልላችሁ ብል ጊዜ ይፈጃል። እዚህ አካባቢ ያላችሁት፣ ያው እዚህ አውሮፓ ያላችሁ፣ ጀርመን ያላችሁ ሰዎች የማንበብ እድል ይኖራችኋል። ይሄንንም ባይሆን ሌሎች ጋዜጦች ላይ የተጻፉ ተመሳሳይ ነገር ነው የሚሆነው ብዬ ተስፋ አድርጋለሁ። ግን በጣም የተገረሙበት ነገር ማለት ነው der 43-Jährige እያሉ ነው የሚጽፉት፣ የ43 ዓመቱ። ምክንያቱም እዚህ ጀርመን ሀገር በነገራችን ላይ ለእድሜ value ይሰጣሉ ነገሩ። የእኛም ህዝብ ለእድሜ ዋጋ ይሰጣል። ሰው እድሜው ከፍ ባለ ቁጥር የበለጠ የተማረ ነው፣ ብልህ ነው፣ ምንድን ነው የሚባለው matured ይሆናል ብለው ያምናሉ normally። እና ደግሞ በቀላሉም በትንሽ እድሜም achievement አለ፣ ይደረሳል፣ እንደ ሁኔታው ነው። ግን ብዙ ጊዜ ፖለቲካው ላይ ስንመጣ እዚህም ብዙዎቹ እንትን ናቸው፣ እድሜያቸው ገፋ ያለ ነው። እዚህ ፖለቲካው ላይ top የሚደርሱት ቀላል አይደለም። ወደ ላይ ለመምጣት በፖለቲካው ከታችን መጀመር ስላለበት እና እሱ ነገር በጣም ገርሟቸዋል። እዚህ ጋዜጣ፣ ይህን ጋዜጣው አዘጋጁት ወይም ይህን ስጽፉ ስለሱ በደንብ ነው እያነሱ የጻፉት። ምክንያቱም እድሜው በጣም በተደጋጋሚ ነው የሚጽፉት፣ በተደጋጋሚ ነው የእድሜውን ሁኔታ ወይም የእድሜያቸው ሁኔታ፣ ይቅርታ ጓደኛ ያደረኳቸው እኮ፣ የእድሜያቸውን ሁኔታ እየጻፉ ያሉት። በዚህ እድሜ ፖለቲካው ጫፍ ላይ ደርሶ ሀገር እስከ መምራት መድረስ እንደ ኢትዮጵያም እውነት ለመናገር ብርቅ ነው አይደለ? እና እንዳልኳችሁ እኔ ፖለቲከኛ አይደለሁም፣ የፖለቲካ እንትንም የለኝም፣ ምንድን ነው የሚባለው መደብም የለኝም። እኔ የምፈልገው ሀገሬ በጣም ሰላም እንድትሆን፣ ህዝቦቿ፣ ምስኪን እናቶች የንጹህ መጠጥ ውሃ እንዲያገኙ፣ ጤና ጣቢያ እንዲመሰረትላቸው ባሉባት በሚኖሩበት አካባቢ፣ ሴቶች ህጻናት ለውሃ ብለው ብዙ መንገድ ከመጓዝ እንዲቀርላቸው ወይም እንዲገላገሉ፣ ትምህርት ቤት የሚሄጃ የማጥኛ ጊዜ እንዲያገኙ ነው የምመኘው። ትምህርት ቤት እንዲኖር በየክፍለ ሀገሩ፣ መንገዶች፣ መንገድ በጣም ትልቅ ነገር ነው ለአንድ ሀገር እድገት። መንገዶች በስፋት ተገንብተው ኢትዮጵያ በደንብ የምትገናኝበትና ይበልጥ ሰው አሁንም በጣም የተሳሰርንን ይበልጥ ተሳስረን የምንኖርበት ሰላማዊ እንደሚባለው ዘመን ሰላም፣ ሁሉ ቦታ ሰላም ሰፍኖ እንደዚህ ተፈጠረ የማንልበት፣ ሁሌም ጥሩ ጥሩ ነገር ብቻ፣ የሚጠቅመንን ብቻ የምንቀስምበት፣ የሚጠቅመንን ብቻ፣ የሚጠቅማቸውን ብቻ ለወገኖቻችን በተለይ ውጭ የምንኖር ሰዎች የምናስተላልፍበት ምክንያት እየፈለግን እዚህ የተመቸ ህይወት ላይ የኖረ ምንም ቢሆን የሰለጠነው ዓለም ላይ ሲኖር ለምግብ አይታሰብም፣ ለመጠጥ አይታሰብም። ይሄ በጣም ተራው ነገር ነው። መሰረታዊ ነገር በጣም ተራ ነገር ነው እና እዚህ አውሮፓ ለምሳሌ ቢያንስ አንድ ሰው ምግብ፣ መጠጥ፣ መጠለያ፣ እነዚህ አልባሳት፣ እነዚህ ወሳኝ የመሰረታዊ የሚባሉ ነገሮችን የማግኘት መብት አለው። መብት ግድ ሊያገኝ መንግስት ያሟላታል። ቢያንስ ያ ሰው እንኳን መስራት ባይችል የሚያድርበት ቦታ ትንሽም ብትሆን ይሰጠዋል። ይሄ በጣም ትልቅ issue ነው ለታዳጊ ሀገሮች። ምግብ በጣም ትልቅ issue ነው። መጠለያ በጣም ትልቅ issue ነው። 90 ምናምን percent የሚሆን አዲስ አበባ ህዝብ እኮ የሚኖረው ቤት ቤት አይደለም አይደል? እናውቀዋለን። እኔ የሀብታም ልጅ አይደለሁኝም። የቦሌዎቹ እናንተን አይደለም። ብዙዎቻችን እናውቀዋለን ከየት እንደመጣንና ከዚያ ከተማው እንኳን ህይወት ማለት ነው። የገጠሩ ማህበረሰብ ደግሞ ብዙ ይቀረዋል፣ ብዙ ነገር ይፈልጋል። ብዙ የሚጎልበት መሰረታዊ ነገር አለ። ከመጠጥ ውሃ ጀምሮ በጣም መጠጥ ውሃ ትልቅ issue ስለሆነ ነው፣ በጣም value አለው ብዬ ስለማመን ነው ሁሌ መጠጥ ውሃ መጠጥ ውሃ ምለውና ይሄንን ነው የሚፈልጉት። ምስኪኑ ገበሬው፣ ምስኪኗ እናት፣ ህፃናት የሚፈልጉት ያንን ነው። እና ውጭ ያለን ሰዎች በተለይ እባካችሁ፣ በተለይ ደግሞ እዚህ አክቲቪስት ነን የምትሉ ሰዎች፣ YouTube creator ነን የምትሉ ሰዎች፣ content creator የሆናችሁ ሰዎች የሚጠቅም ነገር እስኪ ምን ልናስተምር እንችላለን ማህበረሰባችንን at least ማለት ነው፣ ባይማርበት እንኳን የማይጎዳ፣ ወደ ሌላ ነገር የማይከተውን ነገር ማድረግ ብንችል፣ እንደዛ ማሰብ ብንችል በጣም ደስ ይለኛል። በተለይ ደግሞ ውጭ እየኖርን እኛ እኮ ማንም ነን እኮ ለዚህ ሀገር። አሁን እዚህ ጀርመን ጀርመናዊ አይደለሁም፣ ስታይ ገና አስታውቃለሁኝ።
ያለፈ ታሪካቸውን በጣም ነው የሚያፍሩበት እና ያንን ለመካስ የማያደርጉት ጥረት የለም ጀርመኖች። ከእነሱ እንኳን መማር እንችላለን። እኛ ግን ያልሆነ ነገር ወደ ሀገራችን እንልካለን። እዚህ ቁጭ ብለን የሰው ሀገር ተመችቶን እንደ ሰው እያኖሩን ምንም ነገር ሳይጎልብን የእውነት እግራችንን ሰቅለን ስንፈልግ እየተነጫነጭን እየኖርን፣ በሰው ሀገር እንደፈለግን ማንሽ ምንድነሽ ሳንባል እየኖርን፣ ግን ሀገር ቤት በሰላም የሚኖረውን፣ በሀገሩ የሚኖረውን ሰው ሰላም እንዲያጣ የሚያደርጉ አንዳንድ ሰዎች አሉ። እዛ ውስጥ መግባት አልፈልግም። ስራዬን ብዬ እነሱን ስለማልከታተል ብዙም ማውራትም አልችልም ስለነሱ፣ አልፈልግምም። ግን እስኪ እናንተ የምትኖሩበትን ቦታ አስቡትና ማን ምንድን በሉ። የሚጠቅም ነገር ለህዝባችሁ ለማህበረሰባችሁ ማድረግ ካልቻላችሁ at least አታባሉት። በቃ ባይጠቅም ሌላ ነገር ስሩ። ዩቲዩብ ላይም ሰርቶ የሆነ ነገር ለማግኘትም ከሆነ የሚሰሩ ብዙ ነገሮች አሉ። ሌላ ለምን አትደንሱም? እየተሰዳደቡ እንደው የሚሰዳደብ ሰው ሀበሻ በጣም ነው የሚወደው፣ ለመዝናናት እየመጣ ይላችኋል። አንቺ እንደዚህ ምናምን ተባባሉ ከፈለጋችሁ። እውነቴ ነው። እንደዚህ አይነት ነገሮች ላይ please እንትን ሁኑ። በጣም ባካችሁ አስቡ መጀመሪያ እንደዚህ አይነት ነገር ከማድረጋችሁ። ገበሬው የሚፈልገው፣ ምስኪኑ ድሃው፣ ምስኪኗ ድሃዋ እናት የምትፈልገውን ነገር I don't know፣ ብቻ ግን መጥቀም ካልቻልን፣ at least የሚጠቅማቸው ነገር ልንሰጣቸው ካልቻልን የሚጎዳቸውን ነገር at least ባናደርግ ደስ ይለኛል። በዛው ገብቼ ተነጫነጭኩ መሰለኝ። ለማንኛውም ደስ ብሎኛል። Yeah፣ ይሄ ቅዳሜና የእሑድ ጋዜጣ ነው። ዛሬ ሰኞ ነው። ምንም ማድረግ አልቻልኩም። ቅዳሜና እሑድ መቅረጽ አልቻልኩም። ፋታ አልነበረኝም። ዛሬ ለቅቄላችኋለሁ እና ይህንን ይመስላል። ለማንኛውም በጣም ደስ ብሎኛል። እንግዲህ ሀይሌ ነበር የሚያኮራኝ ሁሌ በሄድኩበት ሀይሌ ምናምን ይሉኛል። ኢትዮጵያ ስላቸው ሁሌ የሚጠይቁኝ እንደዛ ነበረ። እኔ ደግሞ ቡና ብዬ እንቀባረራለሁኝ። በጣም እንቀባረራለሁ። ቡና በጣም ነው የሚያኮራኝ። የጣሊያን ስፕሬሶ ሲሉ ጣሊያን ደግሞ ቡና ይበቅላል እንዴ ብዬ ቆላቸውን እገፋቸዋለሁ። የቱርክ ቡና ሲሉ እንዴ ከምን አምጥታችሁ ነው ደግሞ የቡና የምትቆሉት? የምን የቱርክ ቡና፣ የኢትዮጵያ ቡና ነው እያልኩኝ አናፋለሁ። እና ሌላ አንድ ነገር አግኝቻለሁኝ። አሁን የኖቤል ሽልማት አለን ብዬ አሁን አናፋለሁ ማለት ነው ከዚህ በኋላ። ለማንኛውም ስለተከታተላችሁኝ አመሰግናለሁ። ይሄ ቪዲዮ በዚህ ይጠናቀቃል። Bye bye። ሱፊዬ ነይልኝ፣ የኔ ቆንጆ ነይልኝ፣ ነይ። ቻው ቢያቸው፣